ማርያም ዘበትርጓሜሁ አምላኩ።
በገጠሩ ዓለም ምንድን አለ እንግዲህ ክረምቱ መጣ መጣ እየተባለ ነው። ወገብህን አንቺን መቀነትሽን አንተም ቀበቶህን አስረህ እንግዲህ ተዘጋጅ። አንቺ በቁፋሮ ሴት እንግዲህ ቁፋሮ የምትቆፍር አታርስ። አንቺ ቁፋሮውን እንግዲህ ከስር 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 እየተከተልሽ ትቆፍሪያለሽ፣ እሱ ያርሳል። ስለዚህ ክረምት መጣ መጣ እያለ ነው ተዘጋጅ ነው። ስለዚህ ይላል ማለት ነው። እንግዲህ በገጠሩ እንትን ክረምቱ እንደዚህ ግንቦት ሚያዝያ ግም ግም ሲል ተዘጋጁ በቃ የተሰቀለው የበሮች ዕቃ ሁሉ እናንተ አታውቁም እንግዲህ የበሮች ዕቃ ሁሉ ይወርዳል፣ ይዘጋጃል። ተሰቅሎ የነበረው ሁሉ ሴቷም እንደው ዝም ብላ ጥለው የነበረውን አሮጌውን ልብስ ሁሉ መቀነቷን እየፈለገች ጠበቅ ጠበቅ ታደርጋለች ለክረምት ማለት ነው። እና ባልየው እርሻ እሷ በቁፋሮ ይሰማራሉ ማለት ነው። ይሄ የገጠር አማርኛ ነው። እኛ ያደግንበት ወላጆቻችን ያሳደጉብን መንገድ ይሄ ነው። እና ሰሙ እንዲህ ሲሆን ወርቁ ደግሞ ምንድን ነው? አሁን ዛሬ ዋዜማ ዋዜማ ነው። ከዓርብ ጀምሮ የሚቀጥለው እንትን ነገር ለምሳሌ በእሁድ የጾሙን ያስመልክቶ ይህ ነው ያሬዳዊ እንትን መዝሙር የሚሆነው። አሁን እሁድ ግዕዝ ይገባል ማለት ነው። ግዕዝ ገባ ጾሙ እና አሁን በቅኔ ቤት ከዓርብ ጀምሮ የሰኞውን እንነግርበታለን ማለት ነው። እና ዝም ብሎ ለማስታወስ ነው እንጂ ከሰኞ ጀምሮ የጾመ ሕርቃል የሚባለው ይገባል። እና ሆድ ትራባለች። አያችሁ፣ አንተ በረሃብ እንትን አንተ በረሃብ ምንድነው? በረሃብ እርሻ፣ አንቺ ሚስቱ ደግሞ በጥም ቁፋሮ ተዘጋጁ ማለት ሆድ ሲጾም ይራባል፣ ሲጾም ይጠማል። እና ይህንን ሁሉ ሕርቃሎስ የሚባለው እንትን ታሪክ አለው። ሕርቃሎስ የእስራኤል ንጉሥ ነው እና ተማርኮ ብዙ ነገሮችን አድርጓል። ከመስቀሉ ጋር የሚገናኝ ታሪክ አለው። ሰባት ዲያቆኖችን አሸክመው ወስደው ከዚያ በኋላ እስራኤል ብዙ ግፍ ሲፈጽሙባቸው ፎቃ የሚባል ንጉሥ ነበር። እሱን ገድሎ የእስራኤልን ምዕመናን ከችግር ከጭንቀት ያዳነ ነው። ብዙ ታሪክ አለው። በኋላ ምዕመናን እኛ ስላንተ እንጾምልሃለንና ፎቃ የሚባለው ንጉሥ ግደልልን ብለው የሮም ንጉሥ ነው ሕርቃሎስ ማለት። ፎቃ ደግሞ የአሕዛብ ንጉሥ ነው። ያንን ገድሎ የእስራኤል ምዕመናን አምስት አምስት ቀን ይቺ ጾመ ሕርቃልን ዘወረደ የምትባለውን ጾም አምስት አምስት ቀን ምዕመናን የእስራኤል ምዕመናን ተካፍለው ጾመውለታል። ንጉሱን ገድሎ ማለት ነው። እና ይህን እንደዚህ አድርጎ የእስራኤልን ልክ እንደ ዳዊት ጎልያድን ገድሎ ከላያቸው ላይ ሸክም እንዳቃለላቸው ፎቃም ይህ የአሕዛብ ንጉሥ ገድሎ እነዚያ ሰባቱ ዲያቆናትን ሁሉ ግፍና ደም የመለሰ ሰው ነው እና ምዕመናን የእስራኤል ምዕመናን አምስት አምስት ቀን ተከፋፍለው ጾመውለታል ማለት ነው። እና ሲጾም ደግሞ ረሃብ አለ ጽም አለ ለማለት ነው። እሺ ይመለስ።